ኢየሱስ ተነስቷል። ኧረ ተነስቷል ኢየሱስ። ትንሣኤ ቀን ነው። አሜን። እስቲ እልልታ የሚችል ሰው አለ? እልልታ የሚችል ሰው? ሴቶች ብቻ። ሴቶች ደግሞ አንድ ሰው፣ ሴቶች አንድ ሰው። እሺ ወንድሞች፣ አሁን ደግሞ ሲሉ ወንድሞች እስቲ አንድ ሰው፣ ወንድሞች አንድ ሰው እስቲ ጎበዝ። ኢየሱስ ተነስቷል። ስሙና ያለው ሰው ኢየሱስ ተነስቷል በሉት። ደስ ይበልህ በሉት። ክብር ለጌታ ይሁን። ጠዋት በትምህርት በጣም ተባርከናል። ወንድማችን ፓስተር መስፍን እስኪ ጌታ ይባርክ በሉት። በአምልኮስ ተባረካችሁ? ወንድማችን አብርሽና ስንሱ ባርኳቸው። እንግዲህ last week በጣም ጥሩ ጊዜ ነበረን አይደለም? ትስማማላችሁ አይደለ? በጣም really successful ጊዜ ነበረ። ክብር ለጌታ ይሁን። እና ባለፈው ሳምንት የደከማችሁ ምግብ በማምጣት ቢሆን፣ በመጸለይ ቢሆን፣ በመዘመር በማስመለክ ቢሆን፣ ቪዲዮ በመቅዳት ቢሆን የደከማችሁ ወገኖች ሁላችሁ ጌታ ይባርካችሁ። ኧረ ጌታ ይባርካችሁ። ተባርካችሁ ቅሩ። ጌታ ይመስገን። ክብር ለኢየሱስ ይሁን። ዛሬ ባለፈው ከኮንፈረንስ በፊት የጀመርነው ትምህርት ዛሬ እሱን አንቀጥልም። ምን ነበረ ባለፈው የተማርነው? ስሙ ራሱ ያስፈራራል። ስለ ገሃነም ነበር ባለፈው የተማርነው። ነገር ግን ምንድን ነው በዓሉን እንዳናበላሽ ስለዚህ የፋሲካ ትምህርት የፋሲካ ቃል ዛሬ ያቀርባለሁ። አያችሁ ገሃነም ደስ አይልም አይደል? ይሄን ያህል ነው ገሃነም የሚያስፈራ። ስለዚህ በደስታ ምግባችን እንድንበላ ገሃነምን coming Sunday እናያለን እና coming Sunday ጌታ ቢፈቅድ እስከዛ ጌታ ኢየሱስ ካልመጣ ሳምንት ስለ ገሃነም ትምህርት እንጨርሳለን። ዛሬ ግን ከፋሲካ ጋር የተያያዘ የሚቀርብ ነገር ነው ዛሬ ማካፍላችሁ ማለት ነው። ክብር ለጌታ ይሁን። ስለ ቃሉ ክብር ቆመን ብናነብ ደስ ይለኛል። ብዙ ስለምንቀመጥ ቆመን አንብበን እንቀመጣለን። ኦሪት ዘጸአት ምዕራፍ 4 እናወጣና እናነባለን። ዘጸአት ምዕራፍ 4 ቁጥር 24 ጀምሮ አነባለሁ። እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው። ማን ነው? ሙሴ። ሙሴ ነው። ከላይ ስትመለከቱ ሙሴ ነው። ተገናኘው፣ ሊገለውም ፈለገ። ማንን? ሙሴ። ማን? እግዚአብሔር ራሱ። ደግሜ አነበዋለሁ። ከላይ ተመልከቱ፣ ከላይ ከላይ። Okay፣ ቁጥር 20፣ ቁጥር 20 ተመልከቱ፣ ቁጥር 20። ሙሴም ሚስቱንና ልጆቹን ወሰደ፣ በአህያም ላይ አስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ ይላል። Okay፣ ይህ ቁጥር 20 ነው። ቁጥር 24 ደግሜ አነበዋለሁ። እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው፣ ሊገለውም ፈለገ። አይገርማችሁም? What? እግዚአብሔር ሙሴ ትንሽ የሚያስደንቅ ነገር ነው። ሊገለውም ፈለገ። ሲፖራም ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው።
አንተ ለእኔ የደም ሙሽራ ነህ አለችው። ከእርሱ ፈቀቅ አለ። ማን? እግዚአብሔር እንዳይገድለው ምን አደረገ? ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች ይላል። የማካፍልበት ቃል የደም ሙሽራ በሚል ርዕስ ይሆናል። የደም ሙሽራ፣ bloody bridegroom ወይም ደግሞ bridegroom of blood፣ የደም ሙሽራ በሚል ርዕስ እንካፈላለን ማለት ነው። ትንሽ ይህ ክፍል ከባድ ክፍል ነው። ትንሽ ከበድ የሚል ክፍል ነው። እንደምታዩት በ theologian ዘንድ ብዙ ነገር የሚያስደንቅ ክፍል ነው። ነገር ግን እኔ ቀለል ባለ መልኩ ለእናንተ ለማቅረብ እሞክራለሁ። ክብር ለጌታ ይሁን። እንጸልያለን። ሼክሮ ላቮና ማሳ አፔሮ ካቫና ላቦያ ሼንትራ ላቮዴያ ሃሌሉሻ ዜፕሮ ላኮቫ ላባያ ሼኮራ ላቫኔያ ማሳንቶራ ኢየሱስ Jesus ሃሌሉሻ። ፋሲካችን ክርስቶስ ታርዷል። ኤፕሮ ላቫና ማያ ኢየሱስ ከሙታን ተነስቷል። የራ ላቦያ አቤቱ ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም ከፍ ከፍ እናደርግሃለን። ስለ ትንሣኤ በዓል፣ ስለ ትንሣኤ ድል ክብር ለአንተ ይሁን። ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት በፊት በሞት ላይ፣ በሰይጣን ላይ፣ በሲኦል ላይ፣ በገሃነም ላይ ድል ነስቶ ሞትን አሸንፎ የሲኦልን ጣር አጥፍቶ የሞትን መውጊያ ሰባብሮ ከሞት ተነሳ። ራቦሻ ማራ ላቦየ ሃሌሉሻ ኦ ሃሌሉሻ። ኢየሱስ ተነስቷል። በሰይጣን ጭንቅላት ላይ እነሆ ድል ነስቶ ሞትን አሸንፎ ከሙታን ተነሳ። ከሙታን በኩር ሆኖ ተነሳ ጌታ ኢየሱስ። አባት ሆይ እንባርክሃለን። ሃሌሉሻ። ለአዳም ዘር በሙሉ የምስራችን ይዞ ድልን ይዞ ከሙታን ተነሳ። ራባዳ ቦሻ ኮራ ክብር ላንተ ይሁን። ኦ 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 ክብር ላንተ ይሁን። Glory, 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 glory. ሼፖራ ባና ላባያ ማጋሻ ከቱራ ሴፕሬ ላቮዳ ባያ ኢየሱስ ተነስቷል። ኢየሱስ ተነስቷል። ታላቅ ወንድማችን ሼቦሪያ ማሳ ኤክሬ ላቮዳ ባያ ሼፕራ ላቮዳ ባያ ኤራ ኮቫ ላቦያ ሼቤዲያ ተነሳ፣ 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 ተነሳ። በሞት ጭንቅላት ላይ ነግሶ ሼሎ የሲኦልን ኃይል አጥፍቶ ሼቦሪያ ማሳ ኮራ ኤሎ ኬቫዳ የገሃነምን መክፈቻ ወስዶ የሞትን መክፈቻ ወስዶ ተነሳ። ሼፕሮ ላቮና ማጋሻ ኮራ ሴፕሬ ላቮና ማይ Jesus, Jesus። ተስፋችን ኢየሱስ፣ ክብራችን ኢየሱስ፣ አዳኛችን ኢየሱስ፣ ቤዛችን ኢየሱስ። ሃሌሉሻ ኦ ሃሌሉሻ ሃሌሉሻ። ኤሪያ Jesus, oh Jesus, oh Jesus, oh Jesus, Jesus የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። እኛም ጌታ ሆይ ከአንተ ጋር ተነሳን። ሼሮ ላቦያ ማክሮ ላቦሻ በሞት ላይ ድል ነሳን። እኛም በሰይጣን ላይ ኤሮ ኮቫሻን በድል ተነሳን። ኤራቦሻ ማሪያ አባት ሆይ ክብር ላንተ ይሁን። እንባርክሃለን፣ እናመሰግንሃለን። የሞት ፍርሃት ተሰበረ። የአዳምን ዘር የሚያስፈራራው የሞት ፍርሃት ተሰበረ። የሞት ፍርሃት ተሰበረ። በትንሣኤው ጉልበት ተሰበረ። በመስቀሉ ኃይል ተሰበረ። በደሙ ጉልበት ተሰበረ። የሞት ማስፈራራት፣ የሞት ድምፅ ተሰበረ። ሼሪያ ሎኮቫና ማርኮ ላቮና ማሻ ኤሮ ላቮኒያ ባጋሳ ሼፕሬ ላቮና ማይ Jesus ሃሌሉሻ ሃሌሉሻ። ኢየሱስን እንወድሃለን። ኢየሱስን እንወድሃለን። ኢየሱስን እንወድሃለን። እንወድሃለን። እንገዛልሃለን።
እናመልክሃለን፣ እናገለግልሃለን፣ እናጥንልሃለን በደስታ። አቤቱ ክብር ላንተ ይሁን። ዘመናችን ካንተ ጋር ይለቅ፣ እድሜያችን ካንተ ጋር ይለቅ፣ በቤትህ ይለቅ፣ ከቅዱሳን ጋር ይለቅ። አቤቱ ጸልያለሁኝ። ሼሮቮና ላቦያ ሼፕሬ ላቮዳ ባባያ። Holy Ghost እለፍ፣ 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 እለፍ። መንፈስ ቅዱስ ሼፕሬ ላቮዳ ባያ። አሁን ሰማይ ይከፈት፣ አሁን ሰማይ ይከፈት፣ አሁን ሰማይ ይከፈት፣ አሁን ሰማይ ይከፈት። አሁን እጅ ትምጣ፣ እጅ ትምጣ፣ ኦ እጅ ትምጣ። ሼሮ ላቦዲያ touch፣ ንካን፣ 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 ንካን። ዛሬ ጌታ ትለፈን፣ ዛሬ ቀባን፣ ዛሬ ባርከን፣ ዛሬ ጎብኘን፣ ዛሬ ዳሰን፣ ዛሬ አግኘን፣ ዛሬ ለውጠን። ሼሮ ላቦያ ማክሬ ሌቬዳ ሻፕሬ ላቮና ማይ። Jesus፣ ሃሌሉያ። አዛለሁ፣ ማናቸውም የጨለማ ኃይል የተሰበረ ይሁን። አዝዣለሁ። ከዚህ አካባቢ፣ ከአየሩ ላይ፣ ከዚህ ዙሪያ ታስራችሁ ጥልቅ ሂዱ። ኤሮባናሞሽ ሴፕሮላቦና አዘዝኩኝ። In Jesus' mighty name, in Jesus' mighty name። ጨለማ ሁሉ ይሰበር፣ ጨለማ ሁሉ ይመታ፣ ጨለማ ሁሉ ይፍረስ። ብርሃን ይሁን፣ ሰማይ ክፍት ይሁን። ተመስገን። እንባርክሃለን። ቃልህን ባርክልን። በቃልህ ተገናኘን። እንወድሃለን። ተመስገን። በጌታ በኢየሱስ ስም ጸለይን። አሜን። እስኪ ለጌታ ክብር ስጡ። ተባረኩ። ቁጭ በሉ። ጌታ ይመስገን። የምን ሙሽራ? የደም ሙሽራ፣ የደም ሙሽራ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ጌታ እግዚአብሔር የ principle አምላክ ነው። አሜን ነው።
አሜን።
He's the God of principle. የ principle አምላክ ነው። ከ principle ኡ አንድ ኢንች ዝንፍ አይልም በፍጹም። ማንም ሁን ማንም፣ ማንም ብትሆን ጌታ እግዚአብሔር ከቃሉ principle አንድ ኢንች ዞር አይልም። እንደ ቃሉ ነው።
አሜን።
በቃሉ ነው።
አሜን።
ሃሌሉያ።
አሜን።
እስቲ እግዚአብሔር እንደ ቃሉ ነው በሉ።
ሃሌሉያ።
እስቲ እግዚአብሔር እንደ ቃሉ ነው።
እግዚአብሔር እንደ ቃሉ ነው።
እንዳንተ ያለ የለምና በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ ቃልህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። ወገኖቼ፣ እግዚአብሔር የ principle አምላክ ነው። ጌታ ይመስገን። ክብር ለጌታ ይሁን።
አሜን።
እንግዲህ ጌታ እግዚአብሔር ይህን ሰው ሙሴ ለ80 ዓመታት ነው ያዘጋጀው። ለ40 ዓመት አገልግሎት ስንት ዓመት አዘጋጀ? 80 ዓመት። Can you imagine? ኢየሱስ ለ3 ዓመት አገልግሎት ስንት ዓመት ተዘጋጀ? 30 ዓመት። ዝግጅት አያችሁ፣ አገልጋዮች ዝግጅት። Be ready when you serve, be ready before you come to church, before you come to service, be ready. ዝግጅት። ሰባኪ ነህ፣ በደንብ ተዘጋጅ። ጸሎት ይሁን ዝማሬ በደንብ ተዘጋጅ ወገኖች። ዝግጅት በጣም ያስፈልጋል። ተመልከቱ፣ ለ40 ዓመት ministry 80 years ተዘጋጅ። ይኸውላችሁ ሙሴ ገና ከእናቱ ሆድ ሲወጣ ጀምሮ ለዚህ ታላቅ አገልግሎት ታጭቷል። የታጨ ሰው ነው። ታሪኩ እንደምታውቁት በግብፅ በፈርዖን ዘመን አዋጅ በወጣበት ዘመን ተወለደ። ወንድ ሁሉ ወደ ወንዝ ይጣል በሚልበት ዘመን ተወለደ። እናትየው 3 ወር ከሸሸገችው በኋላ አዋጁ ከባድ ስለነበርና የልጁ ደግሞ ድምፁ እየጨመረ ስለሄደ መሰወር መሸሸግ ስላልተቻለ ምን አደረጉት? በወንዝ ዳር አስቀመጡት። ከዚያ የፈርዖን ልጅ ሴት ልጅ አገኘችው። ቤተ መንግስት ገባ። የንጉስ ልጅ ልጅ ሆነ፣ አልጋ ወራሽ ሆነ። እዚያ አደገ። 40 ዓመት በሆነው ጊዜ፣ 40 ዓመት በሆነው ጊዜ ሙሴ ህዝቡን ስለሚያስብ፣ ወገኖቹ ስለሚያስብ ውጣ አለና ሲመለከት አንድ ግብፃዊ አንድ አይሁድ እስራኤላዊ ሲመታው አየና ቀኝ ግራ አይቶ ምን አደረገው? እንግዲህ ቤተ መንግስት ነው ያደገው፣ የንጉስን ምግብ እየበላ ነው ያደገው። ጡንቻ አለው። ቀኝ ግራ አየና በቦክስ አለውና ገደለው። ከዚያ በአሸዋ ውስጥ ቀበረው። ደግሞ ነጋታ ወጣ። አሁን ደግሞ ሲመለከት ሁለት እስራኤላውያን ሲጣሉ አየና፣ እንዴ እናንተስ ተው፣ እናንተስ ወንድሞች ናችሁ፣ ተው ተው ብሎ አስታረቀ። በዚህ ጊዜ ኃይለኛው ሰውዬ ምን አለው? ማን አገባህ አንተን በእኛ ላይ ማን ሾመህ አለቃ አድርጎ? ትናንትና ግብፃዊ እንደገደልክ ልትገለኝ ትፈልጋለህ? አለው። በዚህ ጊዜ ነገሩ እንደወጣ ሙሴ አወቀና ሸሸ ይላል መጽሐፍ ቅዱስ። ወደ ሚዲያም ሀገር ሸሸ። ሚዲያም ሀገር በሄደ ጊዜ አንድ ዮቶር የሚባል ካህን ጋር ተገናኘ። ሲፖራ የምትባል ሴት አገባ። የካህኑ በጎች እረኛ ሆኖ 40 ዓመት አሳለፈ። ሙሴ 40 ዓመት ከበጎቹ ጋር ሲያሳልፍ ልቡ የነበረው አሁንም ከወንድሞቹ ጋር ነበር። ይኸውላችሁ ሙሴ ምንም እንኳን አባቱ እናቱ ሌዋዊ አይሁዳዊ ቢሆኑ፣ ነገር ግን ምንም እንኳን ከእናቱ ጋር የቆየው አጭር ጊዜ ቢሆንም፣ ነገር ግን 40 ዓመት እዚያ palace ውስጥ እያለ በፍጹም የወገኖቹ ጉዳይ ከውስጡ አልወጣም። አይገርም? ምንም እንኳን በግብፅ እውቀት ስልጡን ቢሆን፣ ምሁር ቢሆንም brainwash ለማድረግ፣ እሱን brainwash ለማድረግ ስለ ግብፅ ታሪክ ቢያስተምሩት፣ ስለ ፈርዖን ዝና መጽሐፍ ቢያስነብቡት ከውስጡ አልወጣም። የማን? የወገኖቹ ጉዳይ። በጣም ይገርመኛል። ከዚያም ደግሞ ወገኖቹን ለመታደግ ለማዳን ብሎ ያሰበው አካሄድ አደጋ ውስጥ ጥሎት፣ አደጋ ውስጥ ከቶት ሸሽቶ በሰው በባዕድ ሀገር ሌላ 40 ዓመት ቆየ ይመስለኛል። ሙሴ በዚያ በረሃ በጎቹን እያገደ እያለ ልቡ ያለው የት ነው? ከወንድሞቹ ጋር ነው። ልቡ ያለው ከወንድሞቹ ጋር ነው ይመስለኛል። ሌሎች እረኞች አካባቢ ያሉ ይመስለኛል። እና ሙሴ ፍስስ ብሎ አንድ በግ እያየ ፍስስ ብሎ ዝም ብሎ አይኑ ተክሎ ቀረ። እንዴ ምን ሆንክ ሙሴ ምናምን ሲሉት አይ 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 ብሎ መለስ ይላል። እና የት ነው የሚሄደው? በሀሳቡ ወደ ወገኖቹ ጋር፣ እነዚያን ጡብ የሚረግጡ ወንድሞቹን ያስባቸዋል። ታውቃላችሁ፣ ከአንድ አይሁዳዊ ውስጥ አይሁድነቱን ማንም ሊፍቅ አይችልም። አውሮፓ ብትወስዷቸው፣ አፍሪካ ብትከቷቸው፣ የትም ቢሄዱ በፍጹም ከውስጣቸው ሊፋቅ አይችልም። ታውቃላችሁ፣ በዚህ ሰዓት ኢራን ውስጥ አይሁዶች አሉ። እንደ ኢራኖች ያወራሉ፣ እንደነሱ ይለብሳሉ። ግን there are አይሁዶች አሉ። ተሰውረው ያሉ በየአረቡ ሀገሩ አሉ። በፍጹም ማንም ያንን ደም፣ ያንን የአብርሃም connection ማንም ሊቆርጥ አይችልም። እና ሙሴ 40 ዓመት፣ ሌላ 40 ዓመት የወገኖቹ ጉዳይ ውስጡን ይበላዋል፣ ያንገበግበዋል። እኛ ግን ትንሽ ሲያልፍልን እንረሳለን። እኛ ግን ትንሽ ትንሽ ወጣ ካልን፣ ትንሽ ትንሽ ነገራችን ሲሳካ ፍቅሩን እንረሳለን። ፍቅሩን እንረሳለን። እና ሙሴ ጋር መጣ ጌታ እግዚአብሔር። ለመሰላችሁ በሙሴ ውስጥ ይሄ ሸክም አለ። ስማ ወንድሜ፣ በአንተ ውስጥ ሸክሙ ካለ ጌታ አንተ ጋር ይመጣል። ኧረ አሜን በል። ይኸውላችሁ ለምሳሌ ስለ ነፍሳት መዳን የሚጮህ ሰው ካለ፣ ጌታ ሆይ ብሎ የሚጮህ ሰው ካለ guess what? ጌታ እዛ ሰው ጋር ነው የሚመጣው። ሸክሙ በውስጥ ላይ ካለ ጌታ አንተ ጋር ይመጣል። አሜን ነው። ጥያቄው በውስጥ ሸክሙ አለ ወይ? ሸክም ይሰማሃል ወይ? የነፍሳት ጉዳይ፣ የወንጌል ጉዳይ፣ የቤተ ክርስቲያን ጉዳይ ይሰማሃል፣ ያሳስብሃል ወይ? ይሰማችኋል? እና ሙሴ ጋር መጣ ጌታ እግዚአብሔር፣ ሙሴ ጋር መጣ። አንድ ቀን እንደ ወትሮ ሙሴ በጎቹን እያገደ እያለ እሳት አየ። አንድ ቁጥቋጦ ይነዳል፣ በእሳት ተይዟል። ሲመለከት ነዶ አመድ አይሆንም። ምን ጉድ ነው ብሎ ለማየት ቀረበ። ጠራ፣ ሙሴ ሙሴ ብሎ ጠራ። ከዚያ በኋላ ተናገረው ሙሴ። መልእክት ሰጠው። በአጭር ቃል ነገሩን ለማሳጠር mission ሰጠው፣ ዓላማ ሰጠው፣ ጥሪ ሰጠው። ከዚያ በኋላ ወደ ግብፅ እንዲሄድ ላከው። የሕዝቡን መከራ አይቶ ጌታ እንደወረደ ስልጣን ሰጥቶት በትሩ ያንን የበጎቹን በትር፣ ያንን በትር ምን አድርጎ ቀይሮ ያችኑ በትር ናቸው። የሙሴ በትር እኮ ሌላ በትር ነው፣ the same በትር ነው። ያችን በትር ለውጦ ቀይሮ ስልጣን ሰጥቶት mission ሰጥቶት ወደ ግብፅ እንዲሄድ ላከው ማለት ነው። አሁን ሙሴ ቁጥር 20 ላይ እንዳየነው ሚስቱንና ልጆቹን ይዞ እየሄደ እያለ ስንት ልጆች አሉት? ሁለት ልጆች አሉት። ማን ማን ይባላሉ? አዎ፣ ገርሾምና አላዛር ይባላሉ። ሁለቱ ልጆች፣ ወንዶች ልጆቹንና ሚስቱን ሲፖራን ይዞ በአህያ አስቀምጦ ያንን በረሃ ከሚዲያም ወደ ግብፅ ይጓዝ ጀመረ። እየሄደ እያለ መንገድ ላይ ስለመሸባቸው አንድ እዛው በረሃ መንገድ ላይ የእንግዶች ማረፊያ፣ ምናልባትም ውሃ ምንጭ ያለበት የሆነ ዛፍ ስር ለማደር አረፍ አሉ። እዚያ ለማደር ባረፈበት ስፍራ እግዚአብሔር ሙሴን ሊገለው ፈለገ ይላል። Wow! Look verse ቁጥር 24። እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው። የተገናኘው አሁን ሌላ እንትን አይደለም፣ ሊገለው ፈለገ ይላል። አይገርማችሁም? ሊገለው ፈለገ ሙሴ። ለ80 ዓመታት ያዘጋጀውን ሰው፣ ይሄንን ብርቅዬ ሰው፣ ይሄንን ወርቅዬ፣ ይሄንን የማይገኝ ሰው፣ በእሳት የተገናኘውን ሰው፣ በክብር የጠራውን ሰው፣ ቀብቶ ያስነሳውን ሰው፣ ይሄን ታላቁን ነቢይ ሙሴን ሊገለው ፈለገ። ማን? ራሱ እግዚአብሔር። አይገርምም? በጣም በጣም አስደንጋጭ ነው። በጣም አስደንጋጭ ነው። Why? ለምን ሊገለው ፈለገ?
አንድ ምክንያት ነው፣ ኃጢአት። ኃጢአት ምንድን ነው ምክንያቱ? ኃጢአት። ኃጢአት። ይኸውላችሁ እግዚአብሔር ቅዱስ ስለሆነ በፍጹም በፍጹም ባህሪው አይደለም። ኃጢአትን እያየ እንዳላየ ማለፍ አይችልም። He just can't. He just can't. በፍጹም አይችልም። ባህሪው አይፈቅድለትም። ስለዚህ ሊገለው ፈለገ። የኃጢአት ደመወዝ ምንድን ነው? ሞት። ስለዚህ ኃጢአት የሰራ ሰው ይሞታል። ስለዚህ ሊገለው መጣ ይላል። ሊገለው መጣ። ወገኖቼ፣ ነቢይ ብትሆን፣ ፓስተር ብትሆን፣ ሐዋርያ ብትሆን፣ bishop ብትሆን፣ archbishop ብትሆን፣ ዘማሪ ብትሆን፣ ዲያቆን፣ ሽማግሌ ብትሆን፣ whatever ብትሆን፣ እንደ ቃሉ ካልሄድክ፣ ክፋት ከተገኘብህ፣ ካልተመለስክ፣ ንስሐ ካልገባህ ይቀጣሃል፣ ይቀጣሃል። ይሄ principle ኡ ነው። ይሄ principle ኡ ነው። ማንም ሁን ማንም፣ የመላው ዓለም አብያተ ክርስቲያናት ፕሬዝዳንት ሁን፣ የመላው ዓለም፣ የአንድ ሀገር ብቻ አይደለም፣ የአንድ ሀገር፣ የመላው ዓለም ቤተ ክርስቲያናት ፕሬዝዳንት ለምን አትሆንም? ይቀጣሃል። እንደ ቃሉ ካልኖርክ፣ እንደ ቃሉ ካልተጓዝክ ይቀጣሃል። ይቀጣሃል። ይሄ ነው በትንሣኤ ቀን ይሄ መሰበክ የለበትም፣ ግን ጥሩ ነው። በኋላ እንመጣበታለን። ለምን? የ principle አምላክ ስለሆነ። ጌታ ይመስገን። እና እዚህ ቦታ ስንመለከት ምንድነው የሙሴ ኃጢአት? ግልጽ አይደለም አይደል? የተገለጸ ነገር የለም። በግልጽ እንዲህ ነው የሚል ነገር የለም። ነገር ግን ከ context ኡ አንድ የምናገኘው ነገር አለ። ያ ምንድነው? ልጁን አልገረዘም ሙሴ። ይሄ ነው ኃጢአቱ። ታያላችሁ ምን ያህል እንደሆነ። Are you guys ይህን ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ምንድነው ኃጢአቱ? ልጁን አልገረዘም። What is this big deal? What is this big deal? ወገኖቼ ልንገራችሁ፣ ትንሽ ኃጢአት ለእግዚአብሔር big deal ነው። እውነቴን ነው። ትንሽ tiny ኃጢአት ለእርሱ በጣም big deal ነው። በጣም big deal ነው። እሺ፣ ልጅ አልገረዘም። So what? So what? No, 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 no. Very, very big deal. Why? He is holy God. Very, very, very holy. ቅዱስ፣ የሚያስፈራ አምላክ ነው ጌታ እግዚአብሔር። በዚህ ዘመን አንድ የሚባል አባባል አለ። አቦ አታካብደው ይላሉ ሰዎች። አቦ አታካብደው፣ አካበድከው ይላሉ። አካበድከው ይላሉ ሰዎች። No, no. Big deal ነው ለእግዚአብሔር። Big deal። ምንድን ነው በህይወት ውስጥ ትንሽ ነገር የናቅካት ነገር ምንድን ነው? ትንሽ፣ በጣም ትንሽ ትንሽ ነገር ነው። ይሄ it's okay ምናምን ብለህ ያልከው ነገር ምንድን ነው? ማለት ብዙ ብዙ እኮ የሚታይ አይደለም። አስርቱ እንትን ውስጥ ምናምን የሌለ ነገር፣ ምናልባት 20 ውስጥ የሌለ ነገር፣ 30 ውስጥ የሌለ ነገር፣ ግን የናቅካት በቃ ትንሽ ነው ብለህ ዝም ብለህ ግን የምታደርገው ነገር ምንድን ነው? እሱ ነገር፣ እሷን ነገር ተዋት። ትንሿን ነገር፣ ትንሿን ተዋት።
ጌታ ይመስገን። Okay። ግዝረት ለእስራኤላውያን የቃል ኪዳን ምልክት ነው። ዘፍጥረት 17 ስንመለከት ጌታ ከሙሴ ጋር፣ ከአብርሃም ጋር የገባው ኪዳን ነው። ከዚህ በኋላ በዘሬ ውስጥ ያለ ወንድ በሙሉ ከኔ ጋር ኪዳን እንዲጠብቅ ምን መሆን አለበት? መገረዝ አለበት። በተለይ ደግሞ በስምንተኛው ቀን፣ ስምንተኛው ቀን ወንድ ሁሉ ይገረዝ ብሎ ትእዛዝ ሰጥቷል። ይሄ የኪዳን ምልክት ነው። የኪዳን መግለጫ ነው። ዘፍጥረት 13፣ 17፣ 14 ላይ ይላል፣ ይህን የማይጠብቅ ሰው ሁሉ ይጥፋ ነው የሚለው። ይህን የማይጠብቅ፣ ይህን የማያውቅ ሰው ሁሉ፣ ወንድ ሰው ሁሉ ይጥፋ ነው የሚለው መጽሐፍ ቅዱስ። ስለዚህ እንደ ቃሉ ነው የመጣው። ሙሴ አይሁዳዊ ነው፣ ሌዋዊ ነው፣ ይህን ነገር ያውቃል። ነገር ግን for some reason እንግዲህ በእኔ ይመስለኛል ገርሾም ታላቁ ተገርዟል፣ ታናሹ አልዓዛር አልገረዘውም። ምናልባት ጊዜ በሩጫ ውስጥ I don't know something አልገረዘውም። በዚች ትንሽ ምክንያት ሊገለው መጣ ጌታ እግዚአብሔር። እንዴት የሚያስፈራ አምላክ መሰላችሁ? እግዚአብሔር ቆሎ ጓደኛ አይደለም። Backup, backup። የቆሎ ጓደኛ አይደለም ጌታ እግዚአብሔር። He's very holy God። በዚህ ጊዜ፣ በዚህ ሰዓት ውድ ባሏ፣ 40 ዓመት አብሯት የቆየው ውድ ባሏ ሊሞትባት ሆነ። ይቺ ሴት ሲፖራ ውድ ባሏ ሁለት ልጆችን ጥሎባት ሊሞትባት ሆነ። ሲፖራ ታውቃለች ስለ ሙሴ፣ አይሁዳዊ እስራኤላዊ እንደሆነ ታውቃለች። ደግሞ እስራኤላውያን በሙሉ ወንዶች እንደሚገረዙ ታውቃለች። አሁን በዚህ ሰዓት ይመስለኛል ሊገለው ፈለገ ብሎ ሲል የሆነ መልአክ መጥቶ ምናምን ሰይፍ ይዞ አይመስለኝም። ይመስለኛል ሙሴ was very sick። በዚያ በእንግዳ ማረፊያ ውስጥ በዚያ መንገድ ዳር ላይ ሊሞት ሆነ። ተልፈሰፈሰ። ትንፋሹ ልትወጣ ቀረበች። ሊሞት ሆነ ሙሴ። Wow! ሊሞት ሆነ። በዚህ ጊዜ ሲፖራ ገባት፣ አወቀች። Reason ኑ አወቀች፣ reason ኑ ተረዳች። ወዲያውኑ ወዲያውኑ እርምጃ ወሰደች። ፈጣን እርምጃ ወሰደች። ምንድን ነው ያ እርምጃ? የድንጋይ ባልጩት ወሰደችና አልዓዛርን ሸለፈቱን ሽክ አደረገች። በዚያ ባልጩት ድንጋይ ልጁ እየጮኸ ከዚያ በኋላ ያንን በደም የተጨማለቀውን ሸለፈት ወስዳ ወስዳ በሙሴ እግር ላይ ምን አደረገች? ወረወረች። እግሩን በዚያ ደም አስነካችው። ከዚህ እርምጃ በኋላ ስታይ ሙሴ በአንድ ጊዜ ወዲያውኑ ተሻለ፣ ነቃ፣ ተነሳ። ሞት አልፎት ሄደ። ሞት አለፈው። ማነች ሲፖራ ዛሬ? ማነች ሲፖራ? ከእህቶች መካከል፣ ከሚስቶች መካከል ማነች ሲፖራ? ባሏን ልጆቿን የምትሸፍን፣ በምልጃ የምትሸፍን፣ በጸሎት የምትሸፍን ማነች? ጌታ ሆይ እባክህን ባሌ፣ ልጆቼ፣ ጌታ ሆይ እባክህን ሸፍን የምትል ማነች? ጌታ ሆይ church ኤን ሸፍን የምትል ማነች? ሲፖራ። እህቶች፣ እናቶች ትልቅ ስራ አላችሁ። ጸልዩላቸው ለባሎቻችሁ፣ በደንብ ጸልዩላቸው፣ በደንብ ጸልዩላቸው። ሲፖራ ፈጣን እርምጃ ወሰደች። ወዲያውኑ ሳታቅማማ ዘላ ድንጋይ ወሰደች። ሹል ድንጋይ ወሰደችና ያማን ሄድ በላችሁ ሲፖራ፣ ሲፖራ፣ እዚሁ ሲፖራ አለ። Any ሲፖራ? አሜን አሜን። ሸፍኝ ባልሽን፣ ሸፍኝ ልጆችሽን፣ በኢየሱስ ክርስቶስ ደም ሸፍኝ፣ በደሙ ኃይል ሸፍኝ፣ ቤትሽን ሸፍኝ። ጌታ ይባረክ። ዳኒ ነካ ነካ እያደረገ ነው መሰለኝ። ዳኒ ምን ምን ያለች ነው? አልሸፍንም አለች። ጌታ ይመስገን። ሲፖራ wow! የምትጸልይ፣ የምትጨነቅ፣ በእንባዋ፣ በጸሎቷ፣ በምልጃዋ፣ በጾሟ ባሏን፣ ልጆቿን፣ ቸርቿን፣ ከተማዋን፣ ሰፈሯን የምትሸፍን ጎበዝ ጀግና ዛሬ ታስፈልጋለች። እንደ ሙሴ ሚስት ምን ይላሉ? ከታላቅ ሰው ጀርባ ታላቅ ሚስት፣ ታላቅ ሴት አለች ይባላል። አያችሁ፣ የባሎቻችሁ success በእናንተ ነው የሚወሰነው። ሄደው ሚስቶች፣ እናቶች፣ እህቶች፣ ባላችሁ successful እንዲሆን ከፈለጋችሁ support አድርጉት፣ ጸልዩለት፣ ይቅር በሉት፣ ማልዱለት፣ ጩሁለት። ለምን? የእሱ በረከት የእናንተ በረከት ነው፣ የአንቺ በረከት ነው። የእሱ መሳካት የአንቺ መሳካት። ጌታ ይመስገን። ኧረ ጌታ ይባረክ።
አሜን።
ክብር ለጌታ ይሁን። እና ሲፖራ ፈጠን ብላ ያንን ሻካራ ባልጩት ሹል ድንጋይ ወስዳ ልጇ እየጮኸ ቆረጠች። ያንን ደም፣ ያን ሸለፈት ወስዳ ሙሴ እግር ላይ ጣለች፣ በደሙ አስነካች። ያን ጊዜ ሞት አልፎት ሄደ። Verse ተመልከቱ። Verse ቁጥር 26፣ ቁጥር 26፣ ቁጥር 21 ጀምሮ አነባለሁ። ሲፖራ ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች። ቁጥር 26። ከእርሱ ፈቀቅ አለ። ምን ሞት እግዚአብሔር እንዳይገለው ተወው፣ ማረው። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች ይላል። ባሏ፣ ውድ ባሏ ከሞት በዚህ ፈጣንና ብርቱ action ኗ ከሞት ከተረፈላት በኋላ እንደዚህ አለች። ሙሴን አይኑን እያየችው፣ አይኑን እያየችው፣ wow ደስ አላት። አንተ ለእኔ የደም ሙሽራ ነህ አለች። አንተ ለእኔ የደም ሙሽራ ነህ። ደስ አላት፣ ደስ አላት። ጌታን አመሰገነች፣ ጌታን አመሰገነች።
ማለት ነው ታውቃላችሁ? ሞተህብኝ ነበረ ሙስዬ፣ የኔ ሙሴ ይመስለኛል። ሙስዬ፣ የኔ ሙሴ፣ ሞተብኝ ነበር እኮ፣ ጌታ ተረፈልኝ። ስለዚህ ድጋሚ ያገኘሁ አሁን እንደገና ዛሬ እንደ ሙሽራ፣ ዛሬ እንደሚጋባ ሰው በህይወት እንደገና አገኘሁ ስትል አንተ ለእኔ የደም ሙሽራ ነህ አለች። ጌታ ይመስገን። By the way እህቶች፣ እናቶች፣ ሚስቶች ባሎቻችሁን አንዱና የመጀመሪያው የምታደርጉበት መንገድ ያለው የት መሰላችሁ? ምናችሁ ላይ ነው ያለው? እዚህ ጋር ነው ያለው። ባለፈው ፓስተር መካሻው ምንድን ነው ያለው? መካሻው ሲሉኝ ምን ይለኛል አለ? ችግር አለ። ይኸውላችሁ፣ you want to treat your husband very well። እዚህ ጋር ነው የሚጀምረው። የሚጀምረው ከዚህ ጋር ነው። Yes፣ ከዚህ ነው የሚጀምረው። ነገር ግን ከዚህ ጋር ወጥቶ በዚህ ጋር ይመጣል። ቴዲዬ የኔ ቆንጆ፣ ዳንዬ የኔ ሸጋ፣ ግሩምዬ የኔ ፍቅር፣ ንጉስዬ የኔ ቆንጆ፣ የኔ ምን ስትሉ ልባቸው ቅልጥ ይላል። ልባቸው ልቅጥ ይላል። ተናደው እንኳን ከሆነ ቀስቀስ ይላል፣ በረድ ይላል። ምን ያለው ምሳሌ መጽሐፍ ላይ? ልዝብ መልስ ቁጣን ታበርዳለች። ተናዶ እንኳን መጥቶ ቢሆን በቃ እችን ጣል ስታደርጉ መለስ ይላል፣ ቀስቀስ ይላል፣ መለስ ይላል። ጌታ ይመስገን፣ ጌታ ይባረክ። ስለዚህ ወገኖች ከዚህ ጀምሩ፣ ከዚህ ጀምሩ። እውነቴን ነው። እወድሃለሁ የኔ ቆንጆ፣ እየጸለይኩ ነው ያለሁት፣ አይዞህ፣ አይዞህ በሏቸው። ስለዚህ አንተ ለእኔ የደም ሙሽራ ነህ አለችው። የደም ሙሽራ ነህ አለችው። ጌታ ይመስገን። እንግዲህ ትንሽ አሁን ወደ ስለ ደም ትንሽ እናውራ፣ ከፋሲካው ጋር ስለሚሄድ ትንሽ ስለ ደም እናውራ። ደም በቃል ውስጥ ደም ትልቅ ስፍራ አለ። ደም የኪዳን ምልክት ነው። ደም የስርየት መንገድ ነው። ደም ሰላምን ያመጣል። ደም የምህረት መገለጫ ነው። ዕብራውያን 9:22 ምንድን ነው የሚለው? ደም ሳይፈስ ስርየት የለም ይላል። ደም ሳይፈስ ስርየት የለም። ደም ሳይፈስ ይቅርታ የለም። ደም ሳይፈስ ሕይወት የለም። ደም ሳይፈስ ምህረት የለም። ይሄ የዚህ መጽሐፍ principle፣ ይሄ ወገኖቼ የእግዚአብሔር principle ነው። ደም ሳይፈስ ይቅርታ የለም። ለምሳሌ ኃጢአት ደም ይፈልጋል፣ ይፈልጋል። ትንሽ ከዘፍጥረት አንስቶ ትንሽ ስለ ደም ብናይ ደስ ይለኛል። የመጀመሪያው ደም ያቀረበው ማን ታውቃላችሁ? ራሱ እግዚአብሔር ነው። ዘፍጥረት 3:15 እስቲ እናንብበው። ቃሉን ማንበብ እወዳለሁ እኔ። እስቲ ያገኘ ሰው ሲያነብልኝ።
እግዚአብሔርም አምላክ ሰውን ወስዶ ያበጀውም።
ቁጥር 15፣ ቁጥር 15፣ ዘፍጥረት 3:15።
ስንት?
ዘፍጥረት 3:15።
በአንተና በሴቲቱ መካከል፣ በዘርህና በዘርዋ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
Thank you. That's the first prophecy. Look verse 21, ቁጥር 21።
እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም ይላል። የምን ልብስ? እነሱ ምን ለብሰው ነበሩ? የቅጠል፣ ከገነት ዛፍ ቅጠል ወስደው ለብሰዋል። ቅጠል ደግሞ ፀሐይ ሲወጣ የሚጠወልግ፣ የሚደርቅ፣ ምንም መሸፈን አይችልም። ስለዚህ ራሱ ጌታ እግዚአብሔር አንድ እንስሳ ሰውቶ አርዶ ደሙን አፍስሶ የዚያን እንስሳ ቁርበት ምን አደረጋቸው? አለበሳቸው። In one sense you can say መሬት አለበሳቸው፣ ይቅር አላቸው ማለት ነው። የዚህ እንስሳ ደም አፍሶ በእንስሳው ደም ምሯቸው፣ ይቅር አላቸው። This is prophecy for the coming Messiah. ጌታ ይመስገን። ከዚያ ደግሞ ምዕራፍ 4 ጋር ስትሄዱ አቤል ምን አቀረበ? የሰባ በግ ሰዋ ለጌታ ለእግዚአብሔር። አቤል በጉን ምን አድርጎ ነው? በጉን አርዶት ደሙን አፍሶ። ከዚያም ደግሞ ኖህ ከጥፋት ውሃ በኋላ ምን አደረገ? ከንጹህ እንስሳ መካከል ምን አደረገ? እግዚአብሔር መስዋዕት አቀረበ። ያንን እንስሳ አርዶ ደሙን አፍሶ መስዋዕት አቀረበ። አብርሃም ብዙ ጊዜ መስዋዕት አቅርበዋል። እነ ይስሐቅ እነ ያዕቆብ አድርገዋል። አዎ፣ ኢዮብ አድርጓል። በግብፅ በነበሩበት ጊዜ፣ ወደ ሙሴ ልመልሳችሁና፣ በግብፅ በነበሩበት ጊዜ በተለይ በመጨረሻዋ ቀን ላይ፣ በመጨረሻዋ ምሽት ላይ ምን አድርጉ አላቸው ጌታ እግዚአብሔር? የሞት መልአክ እንዲያልፋችሁ እያንዳንዱ ቤተሰብ አንዳንድ የ1 ዓመት ተባት ወይ ደግሞ ወንድ የበግ ጠቦት አርዳችሁ ደሙን በቤታችሁ መቃና ጉባ ላይ ምን አድርጉት? ቀቡት ተባሉ። ያን ደም ሲያይ የሞት መልአክ ምን ያደርጋል? ያልፋል። ፋሲካ፣ ፋሲካ የሚለው የአማርኛው ቃል ያው Aramaic ከ Semitic ቋንቋ ቃል ስለሆነ ከዕብራይስጡ ጋር ይመሳሰላል። ፓሳ፣ ፓሳ ምን ማለት ነው? Pass over፣ pass over ማለትም ማለፍ ማለት ነው። ምን ማለት መሰላችሁ? ልክ ያ የሞት መልአክ፣ የሞት መልአክ ሊገል የመጣ የሞት መልአክ ደም ሲያይ ምን ያደርጋል? ያንን ቤት ያልፋል፣ አልፎ ይሄዳል። ሰይፉን መዞ የሞት መልአክ ያልፋል በግብፅ ምድር ውስጥ በመላው፣ by the way፣ በመላው በግብፃውያንም በእስራኤላውያንም ሰፈር ነው ያለፈው። አሁን አንድ ግብፃዊ ይሄን ወሬ ሰምቶ አንድ በግ አርዶ ቢቀባ ምን ያደርጋል? የሞት መልአክ ያልፈዋል፣ ያልፈዋል። ስለዚህ የበጉን ደም ሲያይ መልአኩ "ኦ፣ ይሄ already something ሞቷል፣ ስለዚህ አልገልም" ብሎ ያልፋል። ለምን? በሰዎቹ ፋንታ ምን ሞቷል? በጉ ሞቷል። ስለዚህ አልገልም። ግን ያልሞተበት ቤት ገብቶ ይገላል። ለምን? ኃጢአት ምን ይፈልጋል? ደም ይፈልጋል። ስለዚህ ፋሲካ pass over፣ ማለፍ፣ ማለፍ ማለት ነው። አሮን በየቀኑ ምን ያቀርባል? መቅደስ ውስጥ every day እኮ ነው። አሮን በየቀኑ መስዋዕት ያቀርባል። Every single day መስዋዕት ያቀርባል። ንጉስ እነ ሳሙኤል፣ ንጉስ ሳኦል፣ ንጉስ ዳዊት፣ እነ ሰለሞን፣ ሰለሞን ስንት መስዋዕት ያቀረበው? 1000 መስዋዕት ያቀረበው። ንጉስ ሰለሞን በአንድ ቀን 1000 መስዋዕት ነው ያቀረበው። 1000 በሬዎችን ነው የሰዋው። ደም አፍሶ። አሁን ዋናው ደሙ ነው፣ ዋናው ደሙ ነው። 1000 ነው ያቀረበው። እነ ሕዝቅያስ በሙሉ ይህን አድርገዋል። አሁን ምንድን ነው message ኡ? ይኸውላችሁ፣ ብሉይ ኪዳን ጥላ ስለሆነ፣ ብሉይ ኪዳን ስለሚመጣው ነገር ስለሚናገር ወደፊት የሚመጣ መሲህ አለ። የእርሱ ደም ምን ያደርጋል የሚል ትንቢታዊ መግለጫ ነው። ጌታ ይመስገን፣ ጌታ ይባረክ። ልክ ጌታ ኢየሱስ ክርስቶስ ጊዜ ማገልገል በጀመረ ጊዜ ምን አለ? ምን አለ ዮሐንስ አጥማቂው ዮሐንስ 1:29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ ኢየሱስን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ምን ማለት ነው? የሚሰዋው እሱ ነው ማለት ነው። ጥሩ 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 እኮ ስም እኮ አይደለም። ጥሩ እኮ ስም አይደለም እኮ። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው አለ። እንግዲህ ፋሲካ ስንል ይሄን ማለታችን አንድ ጊዜ ወደ እንትን እንሂድ፣ ቆሮንቶስ ያን ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 5 ላይ ቅድም ጠቀስ አድርጌያለሁ ዝም ብዬ ስናገር አንደኛ ቆሮንቶስ ምዕራፍ 5 ቁጥር ከ7። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። በኋላ እንደዚህ ይላል፣ ፋሲካችን ክርስቶስ ምን ሆኗል? ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ ይላል። እስቲ እንደዚህ በሉልኝ፣ ፋሲካችን ክርስቶስ ታርዷልና። ፋሲካችን ክርስቶስ ታርዷልና። እስቲ ከፍ አድርጋችሁ በሉ፣ እስቲ ከፍ አድርጋችሁ፣ ከፍ አድርጋችሁ። የፋሲካው በግ ራሱ ክርስቶስ ነው ወገኖቼ፣ የሚሰዋው የሚታረደው የፋሲካው በግ ራሱ Christ ነው። ለምን? እያንዳንዱ የብሉይ ኪዳን መስዋዕት was pointing to Christ። ይሄ ዘፍጥረት 3 ቁጥር 21 የተሰዋው ያ እንስሳ አንድ ቀን ወደፊት አንድ ቀን አንድ የሚሰዋ ለአዳም ዘር በሙሉ የሚሰዋ አለ የሚል የሚጠቁም ትንቢታዊ መልእክት ነው። የአቤል በግ ነው ያቀረበው መስዋዕት። የአብርሃም፣ የይስሐቅ፣ የያዕቆብ፣ የነ ኢዮብ፣ የነ ሳሙኤል፣ የነ ዳዊት፣ ሰለሞን፣ የነ አሮን መስዋዕቶች ወደ Christ የሚጠቁሙ ናቸው። ዋናው በግ ማነው? ክርስቶስ ኢየሱስ ነው። ዛሬ እንግዲህ ፋሲካ ብለን የምናከብረው ለእኛ ዛሬ ጌጥ ሆኖ፣ ለእኛ ዛሬ ደስታ ሆኖ እንደዚህ የምናከብረው ግን የኢየሱስ ምኑ ቀን ነው? የተሰዋበት ቀን ነው። ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። እስኪ ስልታ ስልታ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ጌታ ይባረክ። እዚህ ናቸው። ኃጢአት ካለ ደም መፍሰስ አለበት። ይሄ principle ነው። ይሄ የገባት ሲፖራ የሙሴ ሚስት ፈጠን ብላ በዚያ በጡት ድንጋይ ምን አደረገች? ትርፉን ገዘች። ያን ደም አስነካችው። ልክ ደሙን ሲያይ ሙሴን ሞት አልፎት ሄደ። ደሙን ሲያይ ሞት አልፎት ሄደ። ጌታ ይባረክ። ኧረ ጌታ ይመስገን። ኧረ ክብር ለጌታ ይሁን።
አሜን።
ኧረ ክብር ለጌታ ይሁን።
አሜን።
ወደ ስሙ ዛሬ በህይወትህ ይህን ደም apply አድርግ። አሜን ነው ወይ? ይኸውላችሁ በህይወትህ በልብህ ጉበና መቃን ላይ ይህንን ደም apply አድርገው። ይህን ደም በራስህ ህይወት ውስጥ በትዳር ውስጥ ወደ ይህን ደም apply አድርጉ። ሞት ያልፋችኋል።
አሜን።
አሜን ነው ወይ? ሞት አልፏችሁ ይሄዳል። ሞት ወደ እናንተ አይቀርብም።
መቅሰፍት ወደ ቤታችሁ አይገባም። ምን ካለ? ደሙ ካለ፣ ደሙ ካለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ደም ሳይፈስ ምን የለም? ስርየት የለም። ስርየት የለም። ደም ሳይፈስ ስርየት የለም። ስርየት የለም። ስለዚህ ምን አለች ሲፖራ? አንተ ለእኔ የደም ሙሽራዬ ነህ አለች። አንተ ለእኔ የደም ሙሽራዬ ነህ። ኦኬ፣ ይኸውላችሁ ደግሞ ለእኛ ኢየሱስ ክርስቶስ የደም ሙሽራችን ነው። ኧረ አሜን፣ ኧረ ሃሌሉያ። ሰማችሁ? ኢየሱስ ለእኛ የደም ሙሽራችን ነው። ሃሌሉያ።
አሜን።
ኢየሱስ ለእናንተ፣ ላንቺ፣ ላንተ፣ ለእኔ፣ ለእኛ የደም ሙሽራችን ነው። ጌታ ይባረክ። ስልታ፣ ስልታ፣ ስልታ። በጣም የሚገርመው ሙሴ ይሄ ደም ሲነካው አለፈው። ጌታ እግዚአብሔር አለፈው፣ እንዳይገድለው አልፎት ሄደ። ነገር ግን አንድ ልጁን ይኸውላችሁ፣ ሙሴ ህዝቡን ከግብፅ ነው ነፃ የሚያወጣው፣ ከግብፅ ባርነት ነው ነፃ የሚያወጣው። ነገር ግን ደግሞ መሲሁ ኢየሱስ ክርስቶስ ከኃጢአት፣ ከዓለም ጨለማ፣ ከሰይጣን ስልጣን ነፃ ለመውጣት በመጣ ጊዜ አላለፈውም። እሱ አይገርማችሁም? አላለፈውም። ይስሐቅን አብርሃም ሊሰዋ በመጣ ጊዜ አለፈው። በፋንታው በግ ነው የተሰዋው። ግን ኢየሱስን አላለፈውም። እባክህ ይህ ጽዋ ይለፍ ቢልም አላለፈውም። ጨከነበት። አይገርማችሁም? ሙሴን አለፈው፣ ይስሐቅን አለፈው፣ ብዙዎችን አለፋቸው። ነገር ግን ኢየሱስን አላለፈው። አይገርማችሁም? አይገርማችሁም? ቃሉ ጋር ናችሁ? ቃሉ ጋር ናችሁ? ለምን መሰላችሁ? አብ በእርሱ ውስጥ አንተ ስላየ ነው፣ አንቺ ስላየ፣ እኛን ስላየ ጨከነበት። ጌታ ይባረክ። ኧረ ጌታ ይባረክ። ስለዚህ ላቡ እንኳን የደም ነጠብጣብ እስኪመስል ድረስ ጨከነበት። ደም በደም ሆኖ ከራስ ቅሉ ደም እየፈለቀ፣ ከእጆቹ ከእግሮቹ ደም እየፈለቀ፣ ከጎኑ ደም እየፈለቀ ጨከነበት። ለምን? ለእኛ Christ የደም ሙሽራችን ስለሆነ። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ።
አሜን።
ይላችሁ ቤተ ክርስቲያን ሙሽሪት ነች። ኢየሱስ ምናችን ነው? ሙሽራችን ነው። እንግዲህ በጥንት በሩቅ ምስራቅ አገር ባህል መሰረት አንድ እጮኛ ሚስት ሲያገባ ዝም ብሎ አያገባም። በጣም ብዙ ጥሎሽ ነው የሚሰጠው ለቤተሰቦቹ። በጣም ብዙ ጥሎሽ ነው የሚሰጠው። ብዙ ነገር ነው የሚሰጠው። ያን ሰጥቶ ነው የራሱን ያደርጋት። አሁን Christ ምኑን ሰጥቶ ነው? ራሱን ሰጥቶ። ይኸውላችሁ ሙሽራይቱን ለራሱ ያጫት ራሱን ሰጥቶ ነው፣ ራሱን ሰውቶ ነው ሙሽራዋ የሆነው፣ ሙሽራዋ የሆነው። ለዚህ ነው የደም ሙሽራ ብለን የምንጠራው። ሙሽራችን ኢየሱስ ምን አይነት ሙሽራ ነው? የደም ሙሽራ ነው። የደም ሙሽራ ነው። እስኪ ራእይ ላይ አንድ ጊዜ እንሂድ። ራእይ 19። ራእይ 19 ቁጥር 13 ተመልከቱ።
ከ11 ጀምሮ። 11፣ ራእይ 19:11። ሰማይም ተከፍቶ አየሁ፣ እነሆም በአምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብለዋል። ማነው እሱ? ኢየሱስ ነው። Christ ነው። ልብሱ በደም ምን ያደረገ ነው? የተረጨ ነው። ለምን? የደም ሙሽራ ስለሆነ። የደም ሙሽራ ስለሆነ። ጌታ ይባረክ። አንቺ ቤተክርስቲያን ደስ ይበልሽ። ሙሽራሽ ኢየሱስ ደሙን አፍሶ ዋጅቶሻል። ኧረ አሜን። ሙሽራሽ ኢየሱስ ደሙን አፍሶ ነው ለራሱ ያደረገሽ። በደሙ ገዛሽ፣ በደሙ ዋጀሽ፣ በደሙ አጸደቀሽ፣ በደሙ አከበረሽ። ሃሌሉያ። ጌታ ይመስገን። የደም ሙሽራችን ኢየሱስ። ፋሲካ የምናከብርበት፣ እንዲህ አምሮብን፣ እንደዚህ አምሮብን፣ በነፍስም በስጋም አምሮብን የታየነው በእርሱ ደም ሙሽራ ምክንያት ነው። እስቲ እልልታ፣ ስለዚህ ጌታ እልልታ። Imagine ሙሴን አልፎት ሄደ። ይስሐቅን አለፈው። በንጉሥ ዳዊት ዘመን ሕዝብ ስላስቆጠረ ዳዊት ሊመካ፣ ይሄን ያህል ሰራዊት አለኝ ብሎ ሊመካ ሕዝብ ስላስቆጠረ የሞት ፍርድ መጣበት፣ በእስራኤል ላይ መጣባቸው። በ3 ቀን ውስጥ ከመላው እስራኤል 70,000 ሰዎችን ፈጀ። አንድ መልአክ፣ አንድ የሞት መልአክ ከሰማይ ታዝዞ መጥቶ፣ ያው ምርጫ ተሰጥቶት ነበር አይደል? 3 ዓመት ጠላቶች፣ 3 ዓመት ረሃብ፣ 3 ወር ጠላቶች እያባረሩ ፍልስጤማውያን እያሳደዱ ዋሻ ለዋሻ ጫካ ለጫካ እየሮጥክ መሰደድ ወይም ደግሞ የ3 ቀን መቅሰፍት ብሎ ሲጠየቅ ምን አለ? ምሕረቱ ብዙ ብዙ ስለሆነ በእጁ ላይ ልውደቅ ብሎ የ3 ቀን መቅሰፍት ነው የመረጠው ዳዊት። ስለዚህ አንድ መልአክ ከሰማይ ተልኮ በመላው እስራኤል ጫፍ ጫፍ እየዞረ በሰይፉ እየወጋ እየወጋ እየገደለ እየገደለ 70,000 ሰው አለቀ፣ ጨረሰ። ከዚያ ደግሞ የማን ተራ ሆነ? የኢየሩሳሌም ተራ ሆነ። የኢየሩሳሌም ተራ ሆነ። ስለዚህ ወደዚያ ከተማ ሰይፉን መዞ መጣ መልአኩ። በዚህ ሰዓት ዳዊት አየው መልአኩ አየር ላይ ተንጠልጥሎ ሰይፉን መዞ አየው። ዳዊት እንደዚህ አለ፣ አቤቱ ማረኝ አለ። አቤቱ ማረኝ፣ የዚህ ሁሉ ዓመፅ ምክንያት እኔ ነኝ። ሰይፍ በእኔና በአባቴ ቤት ላይ ይሁን፣ እነዚህ በጎች ምን ያውቃሉ? አቤት መሪነት፣ አቤት አባትነት። ከዚያ በኋላ መስዋዕት እንዲያቀርብ ተነገረው። በኦርና አውድማ ላይ የኦርናን አውድማ ገዝቶ በሬ ሰውቶ ደም ባፈሰሰ ጊዜ መልአኩ ሰይፉን መለሰ። የሚገርማችሁ በዚያ ሁሉ ሰዓት መልአኩ ሰይፉን አልመለሰም፣ ወደ ሰገባው አልከተተም። ሰይፉን መዞ እየጠበቀ እያለ ዳዊት ሄዶ ማሳውን ገዝቶ መሠዊያ ሰርቶ በሬዎችን አርዶ ደሙን ሲያቀርብ ሰይፉን መለሰ። ለምን መሰላችሁ? ሞት፣ ሰይፍ፣ ደም ካላየ አይመለስም።
አይመለስም። እና ሙሴን አለፈው፣ ይስሐቅን አለፈው፣ ዳዊትን አለፈው፣ ኢየሱስን ግን አላለፈው፣ አላለፈው። ለምን? የእርሱ ደም የኛ ህይወት ስለሆነ። አያችሁ፣ ደም ውስጥ ህይወት አለ። ደም ውስጥ ምን አለ? ህይወት አለ። አያችሁ፣ የእርሱ ደም የኛ ህይወት life ስለሆነ አላለፈው፣ አላለፈው። ጨከነበት፣ ቢጮህ አልሰማው። እባክህ ይህ ጽዋ ይለፍ ሲል አላለፈው። ይበላችሁ፣ ያንን መራራ ጽዋ በሙሉ፣ የአዳምን ዘር በሙሉ ኃጢአት መራራ ጽዋ፣ ያንን ከባድ መራራ ፍርድ መከራ ምንም ሳያስቀር ጠጣው፣ ጨለጠው። ምንም ሳያስቀር እላችሁ ወገኖቼ፣ መዳናችን last ያየነው ከገሃነም መዳናችን በዚህ ምክንያት ነው። ቀላል አይደለም። ጌታ ይመስገን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። የደም ሙሽራችን ነው ኢየሱስ። ሐዋርያት ሥራ ምዕራፍ 20 አንብላችሁ። ሻራ ላቦያ ማስኬዴሌ ቦራ። ቁጥር 28፣ በገዛ ደሙ የዋጃትን እግዚአብሔር ቤተክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ምን አድርጉ? በማን ደም የዋጃትን? በገዛ ደሙ የዋጃትን ቤተክርስቲያን። ኢየሱስ በበጎች ደም ሳይሆን በራሱ ደም፣ በገዛ ደሙ ምን አደረገን? ዋጀን። እዚህ ነው የደም ሙሽራችን የምንጠራው። በገዛ ደሙ ዋጀን። ክብር ለጌታ ይሁን። ራእይ ምዕራፍ 5 እናወጣለን። ሃሌሉያ። ራእይ 5 ቁጥር 9። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና። ምን ሆነሃልና? ታርደሃልና። ከዚያስ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲሱ ቅኔ ይዘምራሉ። መጽሐፉን ትወስድ ዘንድ፣ ያንን የታሸገውን መጽሐፍ፣ ያንን የታተመውን መጽሐፍ ወስደህ ትፈታ ዘንድ ይገባሃል። ለምን? ታርደሃልና፣ በደምህም ሰዎችን ምን አድርገሃል? ዋጅተሃልና። ጌታ ይመስገን። ኢየሱስ የደም ሙሽራችን ነው። Jesus our bloody bridegroom። ኢየሱስ የደም ሙሽራችን ነው። ደስ ይበላችሁ፣ ደስ ይበላችሁ። ፋሲካን ብሉ፣ ፋሲካን enjoy አድርጉ። ለምን? የደም ሙሽራ ኢየሱስ ስለኛ ዋጋ ስለከፈለ። አሜን ነው ወይ? ጌታ ይባረክ። ጌታ ይመስገን። ስለዚህ በደስታ ደስ ብሏችሁ ካለ ሞት ፍርሃት፣ ካለ ሲኦል ፍርሃት፣ ካለ ሰይጣን ፍርሃት በደስታ በድል ተመላለሱ። አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ይኸውላችሁ በሞት ጭንቅላት ላይ ረግጣችሁ በሞት ላይ ቆማችሁ ወገኖች አገልግሉ። ደስ ይበላችሁ። ኧረ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ።
እስኪ እልልታ፣ እልልታ፣ እስኪ እልልታ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። ቆመን እንጸልያለን። እስኪ ከመጸለያችን በፊት አንድ የትንሣኤ መዝሙር እንዘምራለን። የትንሣኤ።